እኔ እንጃ ምን አሳዘነሽ? እኔ ብዙም አላሳዘነችኝ።
በጣም ታሳዝናለች። እንዲህ ሶል አታያትም እንዴ? የምታፈቅረው ፍቅረኛው ከሄደ በኋላ ከሱ ውጭ ሌላ ሰው መልመድ አቅቷት ይኸው እንዴት እየተሰቃየች እንደሆነ አታይም?
ታዲያ ያናዳል እንጂ ምን ነው የሚያሳዝነው?
እንዴ ከሱ ውጭ ሌላ ነገር አለማየቷ ነው የሚያናድደው።
አዎ ታናድዳለች። ይሄ ማለት እኮ እቺ ሴት ጠንካራ ሴት አይደለችም ማለት ነው። እኔ የምረዳው እንደዛ።
እሺ ጠንካራ ለመባል ምንድን ነው ማድረግ ያለባት?
ይኸውልሽ ምን መሰለሽ፣ እሱ ስታጣ በቃ እንደጨለመባት፣ ህይወቷ መቀጠል እንደማይችል፣ ሌላ ማፍቀር እንደማትችል፣ ሌላ ወንድም እሷን ማፍቀር እንደማይችል ራሷን አሳምና ተስፋ ቆርጣ እሱን ብቻ እያሰበች የምትኖር ከሆነ እቺ ሴት ደካማ ነች እንጂ ጠንካራ አይደለችም።
እኔ ግራ ገብቶኛል። እቺ ልጅ በዚህ ከቀጠለች የከፋ ችግር ውስጥ ነው የምትገባው።
አዎ፣ የአእምሮ መቃወስ ሊያጋጥማት ይችላል።
ወደ ከፋ ችግር ውስጥ ከመግባቷ በፊት የሆነ ነገር ማድረግ አለብን።
ያሰብከው ነገር አለ?
እኔ ለጊዜው ምንም አላሰብኩም። አንቺስ?
እኔ ግን አንድ ነገር አስቤያለሁ።
ምን? ንገሪኝ።
ይኸውልህ።
ግን ይጠቅምሻል።
ኦ ምክሩን ተውና ልትነግሩኝ የምትፈልጉትን ነገር ተናገሩ።
ለምለምዬ፣ አንቺ የምታፈቅሪው እስካሁን ይመጣል ብለሽ የምትጠብቂው ሰው ባለትዳርና የሁለት ልጆች አባት ነው።
ማለት? አይ መቼም የኔ ሶል አይሆንም። ሰው ተሳስታችሁ ነው የሚሆነው። እርግጠኛ ነኝ ሶል አይደለም።
ሚስትና ልጆች የሚኖሩት አሜሪካ ሀገር ነው። ሶል ጥሎሽ የጠፋው ሚስቱ ወደ አሜሪካ ወስደው ነው።
ምንድን ነው የምታወሩት? እኔ ፈጽሞ እያላችሁት ያላችሁት ነገር እየገባኝ አይደለም። ሲጀመር እናንተ ይህንን ነገር እንዴት ልታውቁት ቻላችሁ?
በመጀመሪያ ትክክለኛ መኖሪያ
በአደባባይ ባይ ባይ፣ በአደባባይ ባይ ባይ፣ በአደባባይ ባይ ባይ አጣሁ አንተን መሳይ።
ጭራሽ ሙዚቃ ከፍተሽ ትጨፍራለሽ።
ሮዚ፣ ለምን ሙዚቃውን ዘጋሽው?
ምን እያደረግሽ ነው ለምለም?
ይልቅ ላንቺ የሚጠጣ ይዘሽ ነይና እንጠጣ።
ቆይ አንቺ ከመቼ ወዲህ ነው መጠጥ ጠጪ ዳናሽ የሆንሽው?
ለውጥ መለወጥ ያስፈልገኝ ነበር፣ ተለወጥኩኝ። እንደ ልቤ ደንሰዋለሁ፣ ጠጣዋለሁ።
ተለወጥኩ ስትይኝ በዚህ መልኩ አልመሰለኝም ነበር። ትክክል አይደለሽም ለምለም።
በጣም ትክክል ነኝ። መጠጥ ማለት ያለፈን ማስረሻ፣ አእምሮን ማደሻ ነው። ኡፍ በእናትሽ አሁን አታስለፍልፊኝ። ሙዚቃውን ክፈችልኝ ልጨፍርበት። ክፈችልኝ እንጂ። ሆኖ ቦታ አውቃለሁ ልበል?
ልበል ማለቱን ተይውና በደንብ ታውቂኛለሽ።
አስታወስኩ። ጂጂው ልጅ ነህ አይደለ?
በትክክል ተመልሷል። እንዴት ነሽ?
ታዲያ ምን እግር ጣለ? ቤቴንስ እንዴት አወቅከው?
ወይኔ ልፋቴ! እስከ ዛሬ በከንቱ ነበር ስለፋ የነበረው።
እንዴ ስለምን ልፋት ነው የምታወራው? አልገባኝም።
እንዳልገባሽማ ገባኝ እኮ።
ወንድም ምን እንደፈለክ ልትነግረኝ ትችላለህ?
እሺ እነግርሻለሁ። ዲጄ ዳኒ ይባላል።
ዲጄ እንደሆንክማ አውቃለሁ። ምን እንደፈለክ ብቻ እንድትነግረኝ ነው የምፈልገው።
እኔ የምሰራበት መጠጥ ቤት ከመምጣትሽ በፊት ነበር መንገድ ላይ የማይሽ።
አደግን።
በጣም ደስ ይላል።
እናትና አባቴ እኔ አግብቼ ወልጄ አያት እንዳደርጋቸው እንዳስደስታቸው ነበር የሁል ጊዜ ምኞታቸው። እኔ ግን ላስደስታቸው አልቻልኩም። በእኔ በልጃቸው ምኞታቸው ሳይሳካ በመሞታቸው የዘላለም ጸጸት ያንገበግበኛል።
መቆጨትም የለብሽም። ሁሉ ነገር የሚሆነው እኛ እንዳሰብነው ሳይሆን ፈጣሪ በፈቀደው መንገድ ብቻ ነው የሚሆነው።
ያወረሱኝ ቤት ውስጥ እየኖርኩ የእነሱን የመጨረሻ ያደራ ቃል እንኳን ማሳካት አልቻልኩም።
ምን ነበር አደራ ቃላቸው?
አባቴ ነፍሱ ልትወጣ ደቂቃዎች ሲቀሩት የመጨረሻ ያደራ ቃሉ የነበረው ልጄ እዚህ ቤት ውስጥ አግብተሽ ወልደሽ ቤቱን በልጆች ሞልተሽ መንፈሳችንን አስደስቺ። ከዚች ቃል በኋላ ትንፋሹ ቆመች። እኔም ማረባ ሴት ነኝ። በህይወት እያሉ ሞተውም ላስደስታቸው አልቻልኩም።
እንደዚህማ ማለት የለብሽም። አንቺ እኮ ገና ወጣት ነሽ። ብዙ ነገር በህይወትሽ ማሳካት ትችያለሽ። ተስፋ መቁረጥ የሚባል ነገር ማሰብ የለብሽም። እሺ?
ከአሁን በኋላ እንኳን ተስፋ የሚባል ነገር ይኖረኛል ብዬ አላስብም።
ከአሁን በኋላ ይህን ቃል እኔ ፊት ደግመሽ እንዳታወሪ።
ተስፋ ከመቁረጥ ውጭ ማውራው፣ የምናገረው፣ የምፈጥረው ምንም አዲስ ነገር የለም።
የዛሬ 15 ቀን ነው ሰርጉ እያልኩ ነው።
ምን? እንዴት ሊሆን ይችላል? ይሄማ በጭራሽ ሊሆን አይችልም። እኔ ሞቼ ነው ቆሜ?
እንዲያውም አንተ ቆመ ልትድራት ነው።
አይ አታደርገውም፣ በጭራሽ አታደርገውም።
ይኸውልህ እስካሁን የተንከራፈፍኩ ይበቃሃል። አሁን ቶሎ ብለህ በፍጥነት የምትወስደውን እርምጃ ውሰድ።
ውዬ ሳላድር በፍጥነት እርምጃ ወስዳለሁ። በመጀመሪያ ግን ላናገራት ይገባል።
ነው የምታናግራት?
ከህይወት ይውጣልኝ። እኔ አዲስ ህይወት ጀምሬያለሁ።
ምን? አይሆንም ለምለምዬ። ይኸውልሽ ላስረዳሽ ለምለምዬ።
ዝም በል። ገለኸኝ፣ አታለኸኝ ከሄድክ በኋላ ምን ፈልገህ ነው ድጋሚ የመጣኸው?
ለምለምዬ ከአቅሜ በላይ የሆነ ነገር ገጥሞኝ እንጂ እንኳን ይህን ሁሉ ጊዜ ለደቂቃ እንኳን ከአንቺ መለየት እንደማልፈልግ።
ዝም በል በእናትህ። ድጋሚ ልታታልለኝ እንዳትሞክር እሺ። ሚስትና ልጆች እንዳሉ ያልሰማው እንዳይመስልህ።
የምን ሚስት የምን ልጅ? ሶል እኮ እኔ ለምን አዎ አንድ ሰፈር ነን።
ታውቃታለህ?
በዛ ላይ አብረን የተማርነው። ኤደን ትባላለች።
አሁን ንገሪው የትነትሽን ነሽ አይደለሽም?
እህቱ አይደለሁም። የረጅም ዓመት አፍቃሪ።
አንቺ ኤደን ምንድነው የምታወሪው? ምን እያልሽ ነው? ለምለም ዝም በያት እቺ።
አዎ ከ high school ጀምሮ በጣም ነበር የማፈቅርህ። እንደማፈቅር በተለያየ መንገድ ልነግርህ ሞከርኩ። አንተ ግን ሊገባህ አልቻለም።
እሺ ፎቶውን ከየት ነው ያመጣሽው?
አንቺንም ሆነ ጓደኛሽን እሱ ከጠፋ በኋላ ስትመላለሱ ተደብቄ እከታተላችሁ ነበር። ተስፋ ቆርጠሽ እንድትታዩ ፎቶውን በ Photoshop አሰርቼ ለአንቺ ልሰጥሽ ስፈልግ አንቺን ማግኘት አልቻልኩም። ከዛ ለጓደኛሽ ሰጠዋት። ከዛ ደግሞ ለእሱም ደረሰው። ይኸው ነው በቃ።
እንዴ አንቺ ምንድን ነው ያደረግሽው?
ሶል
እንዴ ተረጋጋ እንጂ፣ ቀስ በል እንጂ ተረጋጋ። ምን ሆነህ ነው?
ተነሽና ውጪ።
እኮ ዳኒ ትንሽ ቆይ ማለት አሁን አትምጣ። አዎ እሱማ ብዬ ነበር፣ ግን ይኸውልህ በአንተና በእኔ ጉዳይ ላይ ትንሽ ከወንድሜ ጋር አልተስማማንም እና በዛ ጉዳይ እየተጨቃጨቅን ነው። ልክ እሱን እንደጨረስኩ ልደውልልህ አይሻልም? እሺ ደውልልሃለሁ።
ሲያስበው ቤተሰቦቼ በጣም ተደስቶብኝ ወግ ማድረጌን ሊያዩ ባላቸው አቅም ደግሰው ሊድሩኝ የሰርጌን ቀን ነበር እየተጠባበቁ የነበረው። አሁን በምን አቅሜ ነው ሰርጉ ቀርቷል እምላቸው? ምን አይነት አፍረት እንደሚሰማቸው እንደሚሸማቀቁ አስቡ። እና ለምለምን ካጣኋት ጉዳቱ ለእኔ ብቻ ሳይሆን ለቤተሰቤ ጭምር ነው። ለምለምን ተውልኝ፣ እኔ ላርጋት እባክህ።
ተመልከት፣ እንደዚህ ተጎድቼ ነው ያለሁት። እጅና እግሬ ተጎድቷል፣ ጭንቅላቴ ተጎድቷል። ከቤት እየወጣሁ አይደለም። አንተ ከኔ በጣም በብዙ ነገር ትሻላለህ። ሰርተህ እየገባ ነው። ሌላ ሰው ማግኘት ትችላለህ፣ ሌላ ማፍቀር ትችላለህ። እኔ ግን ይህን ሁሉ ዋጋ የከፈልኩት ለእሷ ብዬ ነው። አሁንም የተረፍኩት በፈጣሪ ፍቃድ ነው። እባክህ በቃ ተውልኝ። ድሮም የኔ ነበረች፣ አሁንም የኔ ትሁን። እባክህ።
ተው እንጂ ራስ ወዳድ አትሁን። እኔ ለአንተ ብዬ ትቻት መጎዳት አልፈልግም። እኛ መስማማት አልቻልንም። ያንቺን ሀሳብ ልትነግሪኝ ትችያለሽ? እባክሽ።
እባክሽ። ህመሙም እየባሰብኝ ነው። ጭንቀቱም ሊያሳብደኝ ደረሰ። ለምለምዬ እባክሽ የሆነ ነገር አድርጊ።
እኔ በፍቅር ተጎድቻለሁ። የሚያፈቅሩትን ማጣት ትልቅ ህመም እንደሆነ ገብቶኛል። በተለይ በዚህ ሰዓት ከሁለት አንዳችሁን ብመርጥ ህመሙ ላልተመረጠው ሰው ይብሳል። በጣም ይታመማል፣ ይጎዳል። የዚህ ጉዳትና ህመም ምክንያት ደግሞ እኔ ነኝ። ስለዚህ አንዳችሁን ከአንዳችሁ መርጬ ከምጎዳችሁ ሁለታችሁንም አጥቼ እኔ ራሴ ህመሙን ለመቀበል ወስኛለሁ።